አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። ጓደኞቼ፣ ዛሬ ተመልሼ መጥቻለሁ። ያው በተለመደው በፓስፖርታችን ምክንያት ዛሬ ጠቃሚ መረጃ ላይ የለቀቀው same thing ነው። እኔ ባለፈ ጊዜ ያልኩት ነገር ነው። አንደኛው ብቻ ነው ለየት ያለ ነገርና ያሳዘነኝን እሱ ላልሰማ ሰው እንዲሰማ የምፈልገው ማለት ነው። Well፣ አንደኛው ምንድነው? ፓስፖርት ሁሉን ፎርማችን ሞልተን ልከን ነገር ግን አይተውት ዝም አሉ፣ መልስ አልተመለሰልንም ብላችሁ ለምትጨነቁ ሰዎች እባካችሁን አትጨነቁ። ምክንያቱም ከሰው ብዛት የተነሳ እናንተን ትክክል ናችሁ ምናምን ብሎ ሊመልሱላችሁ አይችልም። ሰው ስለሚበዛባቸው focus የሚያደርጉ ስህተት ካለበት ሰው ጋር ነው። ስለዚህ አልተመለሰልንም ብላችሁ አትሰቡ። አይተው ካልመለሱላችሁ ያ ማለት ትክክል ናችሁ ማለት ነው። አንድ ጥፋት ቢኖረው አስተካክላችሁ ባትጽፉት ዝም ሊሏችሁ አይችሉም። ቁጥራችሁም ስላላቸው ይደውሉላችኋል። አይተውት ግን ዝም ካሉ ትክክል ናችሁ ማለት ነው። በቃ አይተው ዝም ካሉ እናንተ እርግጠኛ ሁኑ ትክክል እንደሆናችሁ። ሁለተኛ ደግሞ ፎርሙ ለተጨረሰላቸው ሰዎች ራሳቸው እየደወሉ ፓስፖርታቸውን እንዲወስዱ እያደረጉ ነው። Well፣ ሶስተኛው ደግሞ ይሄ ምንም አይነት መረጃ የለንም ብለው በዘቢባ ቁጥር መላክ ያለባቸው ሰዎች የእናታቸውን ስም በትክክል መጻፍ አለባቸው። በእናታቸው ስም ፓስፖርታቸው ይገኛል ኢትዮጵያ ባይሆንም እንኳን አዲስ ፓስፖርት እንዲመጣላቸው ይደረጋል። ስለዚህ ምንም ነገር መረጃ የሌላችሁ ሰዎች እባካችሁን የእናታችሁን ስም መጻፍ ግዴታ ነው። እስከ አያቷ የእናታችሁን ስም ጻፉ፣ የእናንተንም ስም ጻፉ። እንደገና ደግሞ የሚያሳዝነው ነገር ምንድን ነው? ልክ ባለፈ ጊዜ ፓስፖርት ሲሰጥ የ6 ወር ቪዛም ተሰጥቷል። የ6 ወር ጊዜ ማለት ነው። የአሁኑ ግን የ6 ወር ጊዜ የለውም። ያ ማለት ያለን ሁለት chance ነው፣ ወደ ኢትዮጵያ የመሄድና አንድ ደግሞ ቪዛ ማሰራት። ስለዚህ ማድረግ ያለባችሁ አሁን ምንድን ነው? መጨነቅ ያለባችሁ ፓስፖርታችንን ፎርማችንን ሞልተን ልከን ኤምባሲ አልመለሰልንም በማለት ሳይሆን ቪዛ የሚሰራላችሁን ሰው መፈለግ ነው ያለባችሁ። እንደገና ደግሞ አሰሪዎቻችሁ ጥሩ ከሆነ፣ የሚሰሩላችሁ ከሆነ just ለቪዛችሁ ready መሆን አለባችሁ። ምክንያቱም የሚሰጠው ስራ፣ I mean፣ ቪዛ የሚያሰራ እስኪገኝ ምናምን ቶሎ የሚሰጥ ጊዜ ስለሌለ ይሄንን ነገር እንትን ማለት አለባችሁ፣ መሯሯጥ አለባችሁ ለቪዛችሁ ማለት ነው። ወደ ኢትዮጵያ የሚሄድ ሰው ደግሞ የመመለሻ chance ስላለው ነገሮችን አስተካክሎ ወደ ኢትዮጵያ መሄድ ነው። ነገር ግን እዚህ የሚቀመጥ ሰው ግን ለቪዛ ማሰሪያ ጊዜ ስለማይሰጥ ፓስፖርቱ እንደተቀበለ ቪዛ ማሰራት ግዴታ ነው። እና ጓደኞቼ፣ ዛሬ የመጣሁበት በዚህ ጉዳይ ነው። ፓስፖርት ሁሉ ነገር አሟልተን አልተመለሰልንም ለምትሉ ሰዎች አትጨነቁ። ደህና ሁኑ ጓደኞቼ። መረጃዬ ከጠቀማችሁ እንዲሁም ደግሞ የምለቃቸውን ቪዲዮ ማየት ለምትፈልጉ please subscribe አድርጉ ቻናሌን። ደህና ደሩልኝ።